የነበሩት ተጫዋቾች የነበርነው ስብስብ maximum ቢያንስ 3-4 ዓመት ድረስ ዋንጫ ባትበላም እኮ ከ1 እስከ 2 ውስጥ እየወጣ ውጤታማ መሆን ትችላለህ። ሁለተኛ መውጣት ራሱ እኮ team አለ ማለት ነው። ለዋንጫ ተፎካካሪነት ቅርብ ነው ማለት ነው። ስለዚህ በዚህ ደረጃ ውስጥ እንኳን ከ1 እስከ 3 ውስጥ መውጣት ማለት ትልቅ ነገር ነው። ውጤታማ ነህ ማለት ነው። Team ኡ እየተሰራ ነው፣ ጥሩ ላይ ነው ማለት ነው። ስለዚህ ያ ነው እኔ የሚመስለኝ ማርክ።
አስተዳደራዊ ድክመቶች በተጫዋቾቹና በአመራሩ መካከል አለመግባባቶች ነበሩ የሚል ነገርም ይነሳል። በወቅቱ ለምሳሌ ከዮናስ ገብረ ሚካኤል ጋር የተፈጠረው አለመግባባት፣ ኦፕሬሽን አድርጎ ሳውዲ አረቢያ በሄደበት ጊዜ የተፈጠረው ነገር፣ ከዛ ውጭ ቁልፍ ተጫዋቾች መቅጣት አይነት ከአመራሩ ጋር ብቻ እንደዚያን ነገሮች ነበሩና ያስ የፈጠረው ተጽዕኖ ምን ነበር?
አዎ፣ አሁን ይሄ የምልህ በቃ አስተዳደራዊ ችግር የምልህ ለምሳሌ የዮናስን እንኳን እኔ ማንሳት አልፈልግም። ለምን የዮናስን ያን ጊዜ ሳስብ ሳነሳ ትንሽ አሁንም ድረስ ሆኜ የሆነ ነገር ይሰማኛል። ለምን ዮናስ ለብሔራዊ ቡድን ለክለቡ ብዙ ዋጋ ከፍሏል። ግን እግሩ እየታመመ እየታወቀ ዮናስ ሜዳ ላይ ገብቶ የከፈለው ዋጋ ዛሬ በህይወት እንደው መራመዱ ራሱ እኔ በቃ እግዚአብሔርን ነው የማመሰግነው። ለምን አንዳንዴ ተጫዋቾች ለክለብ የሚከፍሉት ዋጋና ክለቡ ደግሞ ለተጫዋች የሚሰጠው እንትን በጣም የሰማይና የምድር ነው እና ዮናስ በጣም ብዙ ብዙ ነገር ዋጋ ከፍሏል። በሕክምናም ራሱ ከራሱ ወጪ ብዙ ነገር አውጥቷል። ይሄ እኛም በደንብ ነው የምናውቀው። ስለዚህ ይሄን የዮናስን አነሳውልህ እንጂ team ኡ ውጤት ባመጣ ቁጥር ብዙ ክለቦች ከአንተ ቡድን ተጫዋቾች ለመውሰድ ይፈልጋሉ። ስለዚህ አንተ ምንድን ነው ማድረግ ያለብህ? ተጫዋቾችን ቀጣይ ዋንጫ እንዳይመጡ ቀጣይ በደረጃ ውስጥ ቡድኑ እንዲኖር ምንድን ነው ማድረግ ያለብህ? ተጫዋቾቹን ለማቆየት ማለት ነው። ውል ቢኖርም ውል አፍርሶ ሊወጣ ይችላል። ግን እንዴት ነው መንከባከብ ያለብህ? ለምን 4-5 ዓመት ይሄ team እንደዚሁ እንዳለ እንዲሄድልህ ምንድን ነው ማድረግ ያለብህ? ችግሮች ሊኖሩ ይችላል። ያንን ችግሮችን እንዴት ተቋቁመ ግን ያ ውጤት በእኛ በተጫዋቹ ሳይሆን የመጣው በእነሱ የመጣ አይነት አስተሳሰብ ውስጥ ሲገቡ ብዙ ችግሮች ተፈጠሩ። እኛም ከክለብ መልቀቅ ፈለግን። ለምን ጥሩ በሆንበት ሰዓት ያው ሌላ ክለብ ሲፈልገን እዚህ ደግሞ ጥሩ ነገር ካላደረጉልን መውጣት ትፈልጋለህ። ስለዚህ በእንደዚህ አይነት ነገር team ኡ እየተፈረካከሰ መጣ።
ይሄ ወላድ በድባብ ትሂድ የሚለው አባባል ቡድኑን ጎድቶታል ማለት ይቻላል።
እኔ ይመስለኛል። አዎ፣ በደንብ በደንብ አርግቶ ይገልጸዋል ብዬ አስባለሁ።
ቁልፍ ቁልፍ ተጫዋቾች ቢለቁም ሌሎች ከታች ይመጣሉ የሚለውን አባባል የሚገልጽ ነው። ግን ቅድም እንዳልከው ማንም ቢሄድ ኤልፓ ችግር የለም አይነት ስሜት ቡድኑን ጎድቶታል በዛን ጊዜ።
ችግር የለበትም። አዎ፣ ግን ያ ጊዜ የፈጠረው ችግር መብራት ኃይል አሁን የት ነው ያለው? ገባ ምን መሰለህ ማርክ፣ ኢትዮጵያ ውስጥ እየታወቀ ችግሩ እየታወቀ ችግሩን ለመፍታት ላለመሄድ ትልቅ ድክመት አለ። አውቆ ማለት ነው። በቃ እያወቅ ችግርህን ላለመፍታት ሁል ጊዜ በየትኛውም life ቅብብሎሽ ነው። በቃ አንተ ትኖራለህ፣ ትሰራለህ፣ የሆነ መስሪያ ቤት ልበል፣ የሆነ ድርጅት፣ የሆነ ነገር። ከዛ በኋላ ግን አንተ እድሜም ሲሄድ ምንም ሲል ታስረክባለህ ያንን ቦታ ለሌላ ሰው።
ሌላ ሰው።
ስታስረክብ ግን ያሳለፍከውን ልምድ፣ የሄድክበትን መንገድ የሚመጣው ትውልድ እንዳይበላሽ እንዳይጎዳ በሀሳብም በምንም አስረክበህ ነው መሄድ ያለብህ። እግር ኳሱም እንደዛ ነው። ትላንትና መብራት ኃይል ውስጥ የነበረው ነገር ያ ነው። ለዛሬ መብራት ኃይል ተጽዕኖ አድርጎበታል፣ ምንም ጥያቄ የለውም። ግን የተደራጀ ነገር ቢኖር ዛሬ መብራት ኃይል ፕሪሚየር ሊግ ውስጥ በየዓመቱ ይቆይ ነበር። በቃ ሰው ያልተረዳው ነገር ቢኖር ይሄ ነው። ተረድተውትም ሊሆን ይችላል። አንዳንዴ ተረድተኸው ችግርን ለመፍታት ካልሄድክ ሁሉ ጊዜ እዛ ታች ነው የምትሆነው ማለት ነው። ስለዚህ የትላንት ችግር ዛሬ ይኸው መብራት ኃይል እንደዚህ እንዲሆን አደረገው። በሌላ ምንም ነገር የለም። ስትቀባበል ለምሳሌ ተጫዋች የራሱ ኃላፊነት አለ፣ ከኋላ ለሚመጣው ትውልድ የሚያስረክበው። የክለብ አመራሮች ደግሞ ባላቸው የስራ ኃላፊነት ለሚመጣው ሰው እነሱም እንደዛ ማስረከብ አለባቸው። ጥሩ ነገር ማለት ነው። ትውልድ ነው ሌላው የሚመጣው።
ትክክል።
አንድ ኃላፊ አንድ አመራር ሲለይ ሲሄድ በስንብት ሌላ ደግሞ ይመጣል። ያንን share እየተደራረግ ካልሆነ መቼም ቢሆን ሁሌ እንትን ነው የሚሆነው። ይሄ ጊዜያዊ ውጤት ለአጭር ጊዜ የሚታይ ውጤቶች ነው የሚሆኑ እንጂ ምንም ጥያቄ የለውም። የትላንት እንትን ዛሬ መብራት ኃይል የደረሰበት ችግር ተጽዕኖ አድርጎበታል ብዬ ነው የማስበው።
እንግዲህ 1993 ስኬታማ የነበረ ቡድን 94 ላይ በዚህ አይነት መልኩ ያለ ዋንጫ ውድድር ዓመቱን አጠናቀ። ግን አንተ 20 ጎል አስቆጠርክ። ካስቆጠርካቸው 20 ጎሎች አራቱ በአንድ ቡድን ላይ የተቆጠሩ ጎሎች ነበሩ። ጊዮርጊስ ላይ 8-5 የተጠናቀቀ ጨዋታ በኢትዮጵያ ፕሪሚየር ሊግ ታሪክ ባልሳሳት በአንድ ጨዋታ 13 ጎል የተቆጠረበት ጨዋታ ነው እና በአንድ ጨዋታ አራት ጎል ብዙ የተለመደ አይደለም። ዘንድሮ አሊ 2002 ታፈሰ ተስፋዬ፣ ከዛ ውጭ 2011 ላይ አማኑኤል ገብረ ሚካኤል እና ዳዋ ውጤሳ መከላከያ ላይ ያንን መፈጸም ችለው ነበር። ሙጂብ ቃሲም ጅማ አባ ጅፋር ላይ 2012 ላይ ያንን አድርጎ ነበረ። በአንድ ጨዋታ አራት ጎል ብዙም የተለመደ አልነበረም እና ግን ጀማሪው አንተ ነህ እና እንዴት ነበር ያ ጨዋታ አራት ጎል በአንድ ጨዋታ?
ያው እንግዲህ አጥቂ እንደመሆን መጠን አጥቂ ደግሞ ሁሉ ጊዜ ጎል ነው የሚጠበቅበት። እንግዲህ ጨዋታ ከጨዋታ እየተደራረበ ወይ እየደጋገም ስትመጣ፣ ሁለተኛ ደግሞ ከ game ውጪ ደግሞ ስህተትህና ችግሮችን የምታርምበት ደግሞ 3 ቀን 4 ቀን ሳምንትም ቢሆን የ training ጊዜያቶች አሉ። እዛ ላይ ችግሮችን ቀርፈህ midfield የሚሆነው እንደ midfield ወይ ተከላካይም አጥቂም ደግሞ የተሻለ ብዙ ጎሎችን ለማግባት ጥሩ advantage የሚሆነ የ training ቦታ ላይ ነው። ከዛ በኋላ ደግሞ game ኦች በደጋገምክ ቁጥር ለውጥ እያመጣ ነው የምትመጣው። ገባ? ሁለተኛ ደግሞ አጠገብ ያሉት ተጫዋቾች ቅድም እንደነገርኩ በጥሩ midfielder ወይ ተከላካይ ጥሩ ጠንካራ የሆነ ቡድን ውስጥ ስትሆን በሳይኮሎጂም በስነ ልቦናም ከፍ ያለ የስነ ልቦና ይዘህ ነው የምትገባው እና እነዛ ነገሮች የምታገኛቸውን ኳሶች ለመጨረስ እንትን አያረጉም፣ ችግር አይሆንብህም። ጥሩ ሞራል ነው የሚሆኑህ። እነዛ ነገሮች ናቸው ለእኔ ጥሩ አቅም ሆኑኝ ብዬ የማስበው። ለምን አንድ ተጫዋች ሜዳ ውስጥ ጥሩ የስነ ልቦና ይዞ ከገባ የተሻለ ነገር ነው የሚሰራው ብዬ የማስበው እና እነዛ ነገሮች ከጎል ጋር ያለህ ግንኙነት በማግባት ቶሎ ቶሎ በማግባት ሲሆን፣ በየጨዋታው በማግባት ሲሆን እንግዲህ በአንድ ጨዋታ ላይ አራትም አምስትም የምታገባበት አጋጣሚዎች ይኖራሉ። እነዛ ግን እንዳልኩ የዕለቱ ያንተ የነበረ እንቅስቃሴና የነበረ አቅም የዕለቱ ይወስነዋል። እነዛን አራት ኳስ ለማግባት በምታገኛቸው አጋጣሚ የምታገባ ከሆነ፣ ከአንዳንድ የምታገባ ከሆነ አራትም አምስትም ልታገባ ትችላለህ። ስለዚህ ያ አንደኛ የቡድኑ መንፈሱ ጥሩ መሆን፣ ለዛ game ዝግጁነቱ፣ የልጆቹ አቅም፣ የአይምሮ ዝግጁነት ምናምን እነዚህ ተደማምረው ያንተም ነገር ሲጨመር የምታገኛቸው ኳሶች ቶሎ score ለማድረግ አያቅትም እና እነዛ ነገሮች ናቸው የተፈጠሩት ብዬ የማስበው።
ጊዮርጊስ እና ኢትዮጵያ ቡና ላይ ጎሎችን ማስቆጠር ይቀናል። ምንድነው ምክንያቱ? ከስነ ልቦና ጋር የተገናኘ ነው? ለዛ ጨዋታ የምትሰጠው ትኩረት ነው? እንደ ቡድን የምታደርጉት እንቅስቃሴ ነው? በግል ያለህን quality መጠቀም ነው? ምንድነው ምክንያቱ? Of course ሌሎች ቡድኖች ላይም ታገባለህ፣ ግን ሁለቱ ላይ ደግሞ ጎሎችን የማስቆጠር ነገር እንደዚህ ይቀናሃል ምንድን ነው?
ያው እንግዲህ እነዚህ ትላልቅ ክለቦች ናቸው። አንተ ብቻ አይደለም፣ እኔም ሆንኩኝ የቡድን ልጆች አጋሮቼ ተጫዋቾች ለየትኛውም ጨዋታ እኩል የሆነ የአእምሮ ዝግጅት ነው የምናደርገው። ግን እነዚህ ቡድኖች ላይ አንተ ብቻ ሳትሆን መንፈሱ ራሱ የደጋፊዎች መንፈስ ገና ሳይጀመር ወይ ሚዲያ ላይ የሚወሩት ነገሮች ምናምን ያንተን የነበረህን የዝግጁነት በአእምሮ ዝግጁነት ከእንደገና ከፍ እንዲል ያደርገዋል። ገባህ? አንተም ተዘጋጅተሃል። ይበልጥ ደግሞ የሚሰጠው ድባብ የሚሰጠው ትኩረት ከፍ ብሎ እንድታየው ያደርጋል። በዛ ስሜት ውስጥ በዛ የአእምሮ ዝግጁነት ውስጥ ወደ ሜዳ ስትገባ ያው 100% ተዘጋጅተህ ነው የምትገባው።
ስለዚህ ያ 100% ሜዳ ላይ ሲሆን እንግዲህ ምንም ነገር ላለማድረግ ምንም ያቅተ ነገር የለም። ሁሉ ነገር በተግባር ታደርገዋለህ። ትልቁ ነገር ያንተ ትንሿ አስተዋጽኦ ነች እንጂ የ team ኡ የእያንዳንዱ ተጫዋች አስተዋጽኦ ሲደማመር ነው ውጤታማ የሚያደርገው። እኔ ሶስት አራት ጎል አግብቼ team ኡ ሊሸነፍ ይችላል። ግን የ team ኡ ያለበት team መንፈስ፣ ያለበት team ጥንካሬ አንተን ከፊት ለፊት ጠንካራ አድርጎ ጎል እንድታገባ ያደርጋል። እና ትኩረቱ ከሚሰጠው ከኛ ከምንሰጠው ትኩረት ይልቅ ሚዲያው፣ ደጋፊው ቀደም ብሎ ከጨዋታው በፊት የሚሰጠው ትኩረት እዛ ቡድን ላይ የማግባት እንትኔ እየጨመረ ነው የሚመጣው። ብዙ ጊዜ በቃ የሚፈጠሩት ነገር በቃ እዚህ ቡድን ላይ እዚህ ጨዋታ ላይ ማግባት አለብኝ። ትልቅ ጨዋታ ነው። ትልቅ ጨዋታ ላይ ደግሞ ጎል ማግባት ማለት ያው በታሪክም ስትነሳ እንትን ትባላለህ። ለአንተም ደግሞ ትልቅ የሆነ እንትን ነው የሚሆንልህ። ትላልቅ ጨዋታዎች ላይ ማግባት ወሳኝነት ነው ለአንተ የእግር ኳስ ሕይወት። ስለዚህ እነዛ ነገሮች ናቸው ተደማምረው እንግዲህ ውጤታማ የሚያደርጉኝ ወይ ደግሞ እነዛ team ላይ ጎል እንዳገባ የሚያደርገኝ የተለየ ትኩረት ተሰጥቶት ሳይሆን ግን የተለየ ትኩረት እንድትሰጥ ድባቡ ያስደርጋል። ደግሞ መሆን አለበት ብዬ አስባለሁ። ለምን ትልቅ ክለብ ነው። ከጊዮርጊስ ጋር ከቡና ጋር መጫወት ትልቁን ክለብ ማሸነፍ
Credit ኡን Credit ኡን ከፍ ያደርገዋል።
ትልቅ ያደርግሃል።
በኤልፓ ቆይታ ካስቆጠርካቸው ጎሎች ማትረሳው፣ ሁልጊዜም ስላስቆጠርካቸው ጎሎች ስታስብ አእምሮ ላይ ቀድሞ የሚመጣው ጎል የትኛው ነው? ወይም የትኛው ጨዋታ ነው?
እኔ ከጊዮርጊስ ጋር ስንጫወት 4-1 ስናሸንፍ አዎ፣ ከፔናልቲው በፊት ቻይና ነው፣ ቻይና ነች ተክሌ ኳስ ረጅም ኳስ ሰጥቶኝ በ shoot ያገባው ኳስ ትዝ ይለኛል።
1993 ታህሳስ ወር ላይ።
ስንተኛው ጎል ላይ እንደሆነ ባላስታውሰውም በ shoot አግብቻለሁ። እና እሱና ከመብራት ኃይል ወጥቼ ቡና ገብቼ ቡና እንደገባው ከመብራት ኃይል ጋር ስንገናኝ 2-1 አሸንፈውናል መሰለኝ መብራት ኃይል።
ታህሳስ 1995 ያ።
2-1 ነው ምናምን፣ አዎ። እና ደያስ ላይ አሸናፊ ረጅም ኳስ እንደዚህ ሰታኝ ደያስ ላይ፣ አዎ፣ ተመሳሳይ ነው የጊዮርጊሱ ተመሳሳይ ኳስ ነው እና
እናነሳዋለን። ሌላ በፔዳላዳም ያገባው ነበረ። ፔዳላዳ ሰርተ በረ ከጊዮርጊስ ጋር።
ከኩኩሻ ከኩኩሻ ጋር ቡና እያለው ኩኩሻ ጋር በላይነ ምናምን።
ያ አስታውሳለሁ። ወደ በሚስማር ተራ በኩል ይመስለኛል እንደዚህ።
አዎ፣ እነዚህ ኳስ ትዝ ይሉኛል በጣም ሁሌ ሳስባቸው።
Okay፣ 95 ታህሳስ ድረስ ቆየህ ኤልፓ፣ 24 20፣ ከዛ በኋላ አምስት ጎል ቡና እስክትገባ።
አዎ፣
94 ክረምት ቡና የመግባት እድል ነበረ ወይስ 95 መጨረሻ ነው እቅድህ የነበረው? በመሀል ብዙም አልተለመደም ዝውውር፣ በተለይ በዚህ ሰዓት ከአንድ ትልቅ ክለብ ወደ ሌላ ትልቅ ክለብ ብዙ የተለመደ አልነበረም እና አንተም አንዋር ሲራጅም ነው አንድ ላይ የገባችሁት። አንዋር ወደ ጊዮርጊስ፣ አንተ ወደ ቡና።
ጊዮርጊስ።
እና ሂደቱ የተጀመረው መች ነበረ? በተለይ ከዚህ ከአመራሩ ጋር አለመግባባቶች እንደነበሩ ቅድም ገልጸህልኝ ነበር እና 94 ክረምት እንዴት አሳለፍክ? የመልቀቅ እቅድ ነበረ 94 ክረምት? 95 እስከተጀመረ በኋላ የነበረው መንገጫገጭ ምን ይመስል ነበር?
አዎ የመልቀቅ እቅድ ነበረኝ፣ ግን ስለቅ የት ነው ልገባ የምችለው የሚለውን ነገር ገባ። እኔ ቡናን እወደዋለሁ፣ ደስ ይለኛል፣ ደስ የሚለኝ ክለብ ነው። በፊትም ጨርቃ ጨርቅ እያለሁ ግን ደስ ስላለኝ ወይ ደግሞ ስለምወደው ሌላ ክለብ ልትገባ ትችላለህ፣ አይታወቅም። ያንተ በቃ እግዚአብሔር የሚያመቻችልን ነገር አይታወቅም። ብዙ ክለብ ከሚወዱት ክለብ ሌላ ክለብ ገብተው ሲጫወቱ እናውቃለን። እና መውጣት ፈልግ ነበር ከመብራት ኃይል። ለምን ጥሩም እንትን አልነበረም። ቅድም እንዳልኩ እኛን ለማቆየት እኛ ረጅም ጊዜ አብረን ተያይዘን ወይ ደግሞ ሌላ ተጫዋቾች ተጨምረው team ኡን እያጠነከሩ የሚቀጥልበት መንገድ ምንም ከአመራሮቹ ምንም እየታየ አልነበረም በወቅቱ የነበሩት ማለት ነው። እና መውጣት ነው የፈለግኩት። ከዛ መውጣት ሳስብ እንዳልኩ 95 ከተጀመረ በኋላ ነው በደንብ መውጣቱን እንትን ያልኩት፣ በደንብ ለመውጣት ሀሳቤን እንትን ያልኩት እንጂ ቀደም ብዬ ነበር እያሰብኩ የነበርኩት። እና የት ልገባ እንደምችል አላውቅም፣ ግን በቃ ሀሳቤ ቡና ለመግባት ነው የነበረው እንትን ማለት ነው። ስለዚህ በአንድ ሰው አማካኝነት ወደ ቡና ከቡና ሰዎች ጋር እንድነጋገር፣ በሌላ ጎን ደግሞ ጊዮርጊስ እንድገባ ደግሞ የሆነ አንድ አካል፣ ስሙን ባልጠቅስልህም፣ የሆነ አካል ጊዮርጊስ እንድገባ ደግሞ እንትን ሲለኝ ነበርና ከዛ በኋላ ጊዮርጊስ የመግባቴ እንትን ትንሽ አዘነበልና ኤፍሬምን አገኘሁት። ኤፍሬም በዛን ወቅት ኤፍሬም ቡድን መሪ ይሁን አዎ፣ እሱን አዎ፣ ከእሱ ጋር ሰዎች እንድገናኝ ያደረጉኝና ከእሱ ጋር ማውራት ጀመርን።
ግዛቸው የቡድን መሪ ነበር።
Already ከእሱ ጋር አውርተን ብለን በአንድ ነገር ላይ ተስማምተን ከዛ በኋላ ግን ትንሽ ጊዜ እንድሰጠው ጠየቀኝ። ለምን አብነት በዛን ወቅት አሜሪካ ነው ያለው፣ እዚህ ሀገር ውስጥ የለም ነበር እና ትንሽ ጊዜ ስጠኝ አለ። ያቺ ጊዜ ደግሞ በዛን ወቅት ላይ አንድ የነበረ ነገር አንተ ቀድመህ ለመልቀቅ ፌዴሬሽን ካመለከትክ የውል ማፍረሻ ብቻ አፍርሰህ ትወጣለህ። ግን ክለቡ ቀድሞ ግን ደብዳቤ ካስገባ አንተ እንዳትወጣ ወይ ደግሞ ሊወጣ ነው ብሎ ክስ ውል እያለ ክስ ካቀረበ ሊቀጣ ይችላል። የዛ ሰዓት እቺ ጊዜ ላይ ሰዎቹ እንዳይሰሙብኝ ፈለግኩ። ገባል። በድብቅ ነው ከኤፍሬም ጋር የተገናኘሁት። ከሰሙ እንደዚህ እንደዚህ በማድረግ ውል እያለሁ ብሎ ሌላ ነገር ችግር ውስጥ እንዳያስገቡኝ። ከዛ ኤፍሬም ቆየብኝ። ኤፍሬም ሲቆይብኝ እኔ ቀጥታ ማለት እደውልለት ነበር፣ ደጋግሜ እደውልለት ነበር። ያው አብነት ሲመጣ ጉዳይ እንጨርሳለን በሚል ከእሱ ጋር አንዳንድ ጥሩ ነገር ተናግረን ነበር። ከዛ ሲቆይብኝ ጊዜ እኔ ቶሎ የወሰንኩት ወደ ቡና መግባት ነው። ቀጥታ በቃ ወደ ቡና አቶ ቡዛየው በዛ ሰዓት የደጋፊ ማህበር ነው፣ እሱን አገኘሁት።
አሜሪካን ሀገር ነው።
በቃ ቀጥታ ወዲያውኑ ነው ሁሉ ነገር ያስተካከልልኝ። በቃ በዛ ምክንያቶች ነው እንግዲህ ወደዛ እንትን ያልኩት፣ ወደ ቡና የገባሁት ማለት ነው። ያ ነበር ሂደቱ።
40,000 ብር፣ 40,000 ብር ተከፍሎ ነው የሄድከው። ያው 30,000 ብር ቅድሚያ ተሰጥቶ ከዛ 10,000 ብር በኋላ ደጋፊ ማህበሩ ይሰጣል የሚል ነው። ያው ዜናው በጣም ተራገበ። አንዋር ወደ ጊዮርጊስ፣ አንተ ወደ ቡና።
አይ በዛ ጊዜ 40,000 ብር አይደለም፣ 60,000 ብር ነው።
60,000 ብር ነው ግን የሰማነው 40,000 ብር ነው።
እና 60,000 ብር እና እነ መቶ አለቃ ቼንቶ እና እንትና ማን ነው ጸጋዬ እሸቱ ነበር እና ቅድሚያ 30,000 ብር እንደሚሰጡኝ እና ቀሪውን ደግሞ በሌላ ጊዜ እንደሚሰጡኝ ችግር የለብኝም ነው ያልኩት።
የደጋፊ ማህበር ፕሬዚዳንት ነበረ።
ገባ ምንም እንትን አይደለም ማለት በዛ ጊዜ ገንዘቡ ትልቅ ነው፣ ግን ይሄን ካልሰጣችሁኝ ብዬ ገብቼ መጫወት ነው የምፈልገው። በቃ
$1 7 ብር የነበረበት ጊዜ ነው።
ገብተህ መጫወት ነው። ለምን ነገ ከነገ ወዲያ ተጫወተ ከዛ በላይ ደግሞ ልታስደስታቸው ትችላለህ። እና በዛን ወቅት እንደዛ እንደዛ ብለው ሲያዋሩ ችግር የለብኝም እሺ ብለው ቅድሚያ ያንን ሰጡኝና ከዛ በኋላ ቀሪውን ቀስ ብለው ሰጡኝ።
ያ የመጀመሪያ
በነገራችን ላይ የማስታውሰው ነገር ከቡዛየው ጋር መጀመሪያ ተናግረን ነበር። ከዛ እኔ አሁን ምርጫዬ ያረኩት እንትን አይደለም፣ እኔ ቡናን ወደዋለሁ አልኩ፣ ግን ክለቦችን ይሄን እዛ ክለብ ካልገባው ብዬ አንደኛውን ክለብ እንደዚህ ተቃራኒ ክለብ በመጥላት ወይ እንትን በማለት ያኛውን በመውደድ እንትን ውስጥ አልነበርኩም። ተረዳኛል። እና ጊዮርጊስም ትልቅ ክለብ ነው። ልክ ከቡዛየው ጋር ስገናኝ ቡዛየው ቅድሚያ እኔ በጣም የማልረሳው ያደረገው ነገር ይዞኝ በቡና ትላልቅ ደጋፊዎች በሚባሉ ሰዎች ቢሮአቸው ድረስ እየሄደ ነጋዴዎቹ ምን ይሆኑ ይዞኝ ያዞረኝ ነበር፣ በመኪናው ማለት ነው። ለምን በወሬ ብቻ ነው እየሰሙ የነበረው እና እውነት እንደሆነ እኔን ይዞ በእጅ እያሳየኝ ገባ። ያው ገንዘብ አንዳንድ ነገር እንትን እንዲሉ ነው። ከዛ ከጠዋት ጀምሮ እንደዚህ በቃ በተለያየ ደጋፊዎች ጋር ሲያዞረኝ ሲያዞረኝ ምሳ ሰዓት ደረሰ። ኧረ ቡዜ ርቦኛል እኮ ምሳ እንኳን ልብላ አልኩት። ለምን እሱ ከደስታው በቃ በጣም ደስ ብሎት ነው፣ ገባህ? ስለዚህ ዮርዲ በቃ ይሄን የማደርገው እያንዳንዱ የክለቡ ትላልቅ ደጋፊዎች በቃ እንዲያዩና ደስ እንዲላቸው ብዬ ነው ምናምን፣ ኧረ ችግር የለም በቃ ምናምን ብዬ።
49 ጎሎች በ2 ዓመት ተኩል ያስቆጠረ አጥቂ በሊጉ ብቻ፣ ያው ጥሎ ማለፎች ሳይጨምር 49 ጎሎችን ያስቆጠረ ተጫዋች ይዞ ነው ሲዞር የነበረው እና ያው የደስታ ስሜቱ ነው ያን እንዲያደርግ ያን ስሜት የፈጠረበት ያ ነበር።
ትክክል ነው። እና ቡናም ገብቼ ያንን ማሊያ በመልበሴ እውነት ለመናገር ደስ ብሎኛል። በጣም እድለኛ ነኝ ብዬ ነው የማስበው። ያንን በዛ ማለት ከዛ በፊት ቡና ውስጥ ያንን ማሊያ የለበሱ በጣም ትላልቅ ትላልቅ ተጫዋቾች አሉ እና
ከሙሉጌታ ወልደየስ፣ ሚሊዮን በጋሻው ጀምሮ።
በጣም እና እኔም ደግሞ የእነሱ ዕጣ ደርሶኝ ያንን እነሱ የለበሱትን እነ አሰግድ ተስፋዬ፣ እነሱ የለበሱትን እነ ካሳዬ የለበሱትን ማሊያ መልበሴ ለእኔ ትልቅ እድለኝነት ነው። አሁንም ድረስ ጥሩ እንትን አለኝ ማለት ነው ለቡና።
ያ 17 ቁጥር ለበስክ። የመጀመሪያ ጨዋታ ከኤልፓ ጋር መሆኑ ደግሞ በጣም አስገራሚ ነው። ታህሳስ ወር 1995 እና ምንድነው መጨነቅ በሆነው ባልሆነው በዱቤ ከመግዛት ከታች ማሳደግ ነው አለ በቀለ ይኔ ኮረንቲ። እና ያቺ መጀመሪያ 30 ሺህ ብር ቀጥሎ ደግሞ በቀጣይ እንከፍላለን የተባለውን ለመግለጽ ነው በቀለ አፈሩ ይቅለለውና ያንን ያለውና ከዛ የቡናም ደጋፊ ቀበል አድርጎ ምንድነው መጨነቅ በሆነው ባልሆነው ኤልፓ ክልል ሲሄድ ቡና ካይሮ ነው ብለው ያን ጊዜ ኢትዮጵያ ቡና የነበረውን ይሄ አህጉራዊ መድረክ ላይ በተለይ ለግብፅ ክለቦች የነበረውን ሲሰጥ የነበረውን ፈተና የሚያስታውስ ነገር ነበር ሲናገሩ የነበረው። አልአህሊን፣ ዛማሌክን በዛ አይነት መልኩ እንዴት ሲፈትን እንደነበር የምናስታውሰው ነው። እና አሸናፊ ግርማ ረዥም ኳስ ሰጠ በግራ ጥላ ፎቅ ፊት ለፊት፣ ከዛ ዳፍ ትራክ ላይ ጎል አስቆጠርክ። ግን ተሸነፋችሁ በዛ ጨዋታ እና ስሜቱ እንዴት ነበር? ደያስ አዱኛ ላይ ያን አስደናቂ ጎል፣ ይሄ 90 ዲግሪ ውስጡን ብረት መጥቶ ሲገባ ኳሱ፣ ያ ስሜት እንዴት ነበር?
ውስጡን ብረት
ከጨዋታው በፊት፣ ከጨዋታው አንድ ቀን በፊት ምሽት እንዴት ነበር? የቀድሞ ክለብህን ነው የምትገጥመው፣ በተቃራኒ 2 ዓመት ተኩል ያሳለፍክበት እንዴት ነበር ሂደቱ፣ ጭንቀቱ፣ ስሜቱ ምናምን እንዴት አስታውሰዋል? የመጀመሪያ ጨዋታ የደጋፊው ስሜት ስታዲየም ሞልቶ በአሰልጣኝ ካሳ አራጌ ቡድን ውስጥ።
እንግዲህ ስሜቱ በጣም ትልቅ የሆነ የተደበላለቀ ስሜት ነው የነበረው። ምክንያቱም አንደኛ ከመብራት ኃይል ወጥተህ ወደ ቡና ስትገባ ከዛ ከመብራት ኃይል ጋር ደግሞ የመጀመሪያ game ህን ማድረግ ትልቅ እንዳውም እንደ ጭንቀትም ባልለው የሆነ ትንሽ ውጥረት የነበረኝ ምንድነው የመጀመሪያ ጨዋታ ነው። አጥቂ ነህ፣ ጎል ማግባት አለብህ። ይሄ ትልቁ ለአጥቂ ፈተና ነው። ብዙ ጊዜ አዲስ ክለብ ተጫዋቾች ሲገቡ የሚያሳዩት አቅም ለቀጣይ እንትናቸው ትንሽ እንትን ያደርግባቸዋል እና ያ ነበር ትልቁ እንትን። በዛን ወቅት የቡና ተጫዋቾች ደግሞ በጣም ምርጥ ከሚባሉ best የሚባል ያንን አመት ራሱ ዋንጫ ይበላል ተብሎ የተገመተ ቡድን ነበር። ያ በጣም ምርጥ የሆነ ቡድን ነበር እና በጣም የሚገርም እኔ የቡና ማሊያ ለብሼ ስቴዲየም ውስጥ በቡና ደጋፊ እየተደገፍክ መጫወቱን ነበር ስናፍቀው የነበረው ከገባው ጀምሮ ማለት ነው። ለምን ትልቅ የሆነ የደጋፊ ድባብ ነው ያለው። ስለዚህ በዛ ትልቅ የደጋፊ ድባብ ውስጥ መጫወት፣ ሁለተኛ ደግሞ ያሉክ አብረው ከሚጫወቱት ተጫዋቾች ደግሞ best የሚባሉ ናቸው። ይሄ ተደማምሮ የምታመጣው ውጤት፣ የምትጫወተው ጨዋታ፣ team ውስጥ የሚፈጠረው የሆነ ሜዳ ላይ የሚፈጠረው መንፈስ ምን ሊሆን ይችላል የሚለው ነበር ትንሽ ሳስበውና እንትን ሲለኝ የነበረው። እሱም ደግሞ ያው ምንም ብንሸነፍም ጥሩ ጨዋታ ነበር። መብራት ኃይልም ደግሞ ቀላል አይደለም። ብዙም ብዙ ልጆች አልወጡበትም። ቢያንስ እኔ አንዋር የተወሰኑ ልጆች ነው ሁለት ሶስት ልጆች እንኳን እንትን ያሉበት እንጂ team ኡ እንደነበረ ነው። ስለዚህ የመጀመሪያን ጎል ደግሞ መብራት ኃይል ላይ እዛው ክለቤ ላይ ማግባቱ ለእኔ አሁንም በነበረኝ አቋምና ያለሁበት ደረጃ ላይ ጥሩ እንደሆንኩኝ ማሳያ ነው። ሁለተኛ ትልቅም ክለብ ነው የገባሁት። ብቻ ዞሮ ዞሮ ጭንቀቱ አይጠፋም። የተለያዩ ግን የተደበላለቀ ስሜት ነው የነበረኝ።
ጎሉን ስታስቆጥር የተፈጠረው ስሜት ምን ነበረ? መሪ የምታደርጋችሁን ጎል ነበር ያስቆጠርከው።
መሪ አዎ፣ ያው መቼስ ብዙም አይደለም ግን ብገልጽም ይሄን ያህል ከመብራት ኃይል ስወጣ ከተጫዋች ጋር ችግር የለብኝም፣ ከደጋፊ ጋር ችግር የለብኝም።
ደስታም ብዙ አልገለጽክም።
ገባ አይደል? ያው በአንዳንድ ትናንሽ ችግሮች በቃ እኔ የወሰንኩት ውሳኔ ነው እንደወጣ ያደረገኝ እንጂ ሌላ ከክለቡ ጋር በጣም የምወደው ክለቤ ነው። ገባ? ጥሩ ታሪክ ያለኝ፣ የማስታውሰው ጥሩ ታሪክ በዋንጫ የታጀበ ታሪክ ያለኝ እዛ ነው። ስለዚህ ቡናም ያው ጥሎ ማለፍ ዋንጫ በልተናል። ግን ምንም ችግር ስለሌለብኝ የተለየ act ም ችግር ቢኖርብኝ በነገራችን ላይ የተለየም act ም አላደርግም አግብቼ፣ ለምን ምንም ትርጉም አይሰጥም።
ትክክል።
ስለዚህ እንዳልከው ያቺ ደጋፊ ብዙ ጊዜ በቃ እነሱ ክለብ ስትሆን የሚሰጡ ድጋፍ እንትን አለ። ስትወጣባቸው ደግሞ በቅሬታ የሚሆን በምንም ቢሆን ያው የምትተችበት አጋጣሚ አለ።
ቅሬታ ነበረ በዛ ጨዋታ በኤልፓ ደጋፊዎች ዘንድ የነበረው treatment።
አዎ፣ እነሱ ደጋፊ አሁን በተአምር አላሰቡም። እኔ እንደነገርኩ ማንም ሳይሰማ ነው ቶሎ ብዬ እኔ ቡዛየው በዛ ጊዜ እንዴት እንደረዳኝ አላውቅም። ገና ከእሱ ጋር በስልክ ሳወራው ስልኩን ከዘጋም በኋላ እሱ ቁጭ ብሎ ደብዳቤ ይጽፍ ነበር ለካስ ለፌዴሬሽን የሚገባ፣ እውነቴን ነው የምልህ። እና ሳያገኘኝ፣ እኔን ሳያገኘኝ፣ በስልክ ብቻ ተገናኝ ሳያገኘኝ በአካል ሳንገናኝ እሱ የመልቀቂያውን ደብዳቤ ገባ እኔ የምጽፈውን ደብዳቤ እሱ ጽፎ እኔ ፈርሜ ነው እሱ ያስገባው ማለት ነው።
ጉጉቱ ከፍ ያለ ነበረ።
ፈጥኖ ማለት ነው። ገባ አይደል?
ትክክል።
ስለዚህ በቡና በመብራት ኃይልም ደጋፊ አልተጠበቀም፣ ምንም ነገር አልተጠበቀም። እና ያ ነገሮች የሆነ እንደውም ምንድነው ይሁዳ የሚባል ስድብ ይሁዳ
ይሁዳ ያ የተለመደ ስድብ ነው።
የተለመደ እና ስሜታቸው ነው ያው ያልጠበቁት ነገር ነው። ግን ደግሞ ተጫዋቹ ደግሞ የራሱ life አለው፣ የራሱ ውሳኔዎች አሉት፣ የሚሄድበት አካሄድ አለ። ገባ?
ትክክል።
ስለዚህ እነዛ ነገሮች እንደወጣ አድርገውኛል። የመጣውንም ነገር በድጋፉም ከዛ በኋላ እኮ ውጪ ሲያገኙም ጥሩ ሰላምታ ነው የሚሰጡ። ግን እዛ ጋር ስሜታቸው አንዳንዴ ስሜትን ካልተቆጣጠርክ ከአፍ የሚወጣው ነገር ጥሩ ነገር አይደለም። በደጋፊም ብቻ ሳይሆን ከዛ ውጪ እንኳን ሰው ሲናደድ ወይ እንትን ሲል እና በቃ እኔ ነፍሱን ይማረውና በጣም የምወደው የልብ የሆነ በቃ ምንም ወደዚህ ወደዛ ሳይል ትክክለኛ ክለቡን የሚወድ ትልቅ ደጋፊ ነው።
ያ
ገባ?
ያ አንተንም አንዋርንም ለማስቀረት ከዋቢ ሸበሌው ባለቤት አቶ በእደ ጋር ግንኙነት ፈጥሮ እንደውም ቤቴን ሽጬም ቢሆን ሁለቱንም አስቀራለሁ ኤልፓ ብሎ ነበረ። ባይሳካለትም የቡናም ደጋፊ አንድ የተናገረው ነገር ነበረ እሱም በተመለከተና በዛ ዓመት ኤልፓ በደርሶ መልስ አሸነፋችሁ 2-1 እና 4-2 በጥሎ ማለፉ በፕሪሚየር ሊጉ።
ጥሎ ማለፉ የሚያሸንፈው
በጥሎ ማለፉ ግን አሸነፋችሁ። ሁለት የድሬዳዋ ልጆች ያስቆጠራችሁት ጎል አንተና ተስፉ ዶቃ 2-0 አሸነፋችሁ።
በጣም
አንተም አገባ። እንዴት ነበር የነበረው ስሜት? ኢትዮጵያ ቡናን ወደ ኮንፌዴሬሽን ካፕ የመለሰ ውጤት ነበር። ደጋፊውም የተለየ ስሜት ነበረው።
በጣም
በየጨዋታው ደጋፊው ስታዲየም ጢም ብሎ ነበር ይሞላ የነበረው። በዛን ጊዜ $1 7 ብር 8 ብር በነበረበት ጊዜ 1.3 ሚሊዮን ብር gross ኢትዮጵያ ቡና ከስታዲየም ገቢ ያገኘበት ጊዜ ነበረ። ካሳዬ አራጌ ቡድን ነው። ካሳዬ ከተጫዋችነት ወደ አሰልጣኝነት ሳይጠበቅ የተሸጋገረበት ጊዜ ነበር። ይከተሉ የነበረው ጨዋታ የተጫዋቾቹ quality አንተ አለ ፊት ላይ፣ ከዛ ውጪ ሳሚ ገዳዳው፣ አስፕሬላ ብዙም bench ቢሆን፣ ከዛ ውጪ አሸናፊ ኮል፣ አንተነ፣ ደብሮም፣ ካሊድ even ዶቃ አለች።
አስፕሬላ።
ከዛ ውጪ ተከላካይ ኮኩሻ፣ አንዳርጋቸው፣ ኪንጎ፣ በረኛ ደግሞ ሳዳት የነበሩበት ጊዜ ነው። እነ ኡመር አብዳላ፣ እነ ሚሊሻ ጎዳና፣ ነፍሱን ይማረውና ባሳዝነው እነኚህ ሁሉ ከተዋቂ ወንበር ላይ ተነስተው የሚጫወቱ ነበሩ። አስፔታን በተመሳሳይ እና የነበረው ነገር እንዴት ነው? ያ ቡድን ዋንጫ አለማንሳቱ አስገራሚ ነው። ከጥሎ ማለፉ ዋንጫም የበለጠ የሊጉን ዋንጫ ማንሳት ነበረበት። ያቺ ግማሽ ዓመት ከታህሳስ ወር እስከ ሐምሌ 30 እስከ ሐምሌ 10 1995 የነበረውን ጊዜ እስቲ ግለጽልኝ።
አዎ፣ እንግዲህ በጣም ቡና ያቺ ዋንጫ በነገራችን ላይ እኔ ፕሪሚየር ሊጉን የበላን ያህል ነው ለእኔ ውስጥ የምትሰማኝ። ለምን እንደሆነ ግን አላውቅም። ለምን እንዳልከው ስሜቱ የተለየ ነበር። ያቺ የጥሎ ማለፍ ዋንጫ በጣም ለእኔ በጣም እንትን ብላኛለች።
ይሄ ተወዳጅ ዝነኛው ክለባችንም በካሴት ደረጃ የወጣበት ጊዜ በጣም ድባቡ ገራሚ ነበር።
በዛ ጊዜ ነው። በጣም። እና ቡና ውስጥ ሆኜ ያንን ዋንጫ ማግኘቴ ዞሮ ዞሮ ዋንጫ ውጤታማ ሆንክ ማለት ነው። ፕሪሚየር ሊጉን ስታነሳ ይበልጥ ከፍ ያለ ስሜት ቢኖረው ቡና እንግዲህ ከገባው ጀምሮ እንዳልኩ አንድ የሆነች ነገር ነበረች። እንደውም በካሳዬና ካሳዬ የሚፈልገው አጫወትና ዮርዳኖስ የመጣበት አይነት አጫወት ምናልባት ላይስማማ ይችላል የሚል ትንሽ ጭምጭምታዎች ነበሩና እሱን ነገር ከገባው በኋላ ነው በደንብ ያወቅኩት። እንደውም ምናልባት የካሳዬ አጫወት ዮርዲ እዛ አጭርም ረጅምም ነው ብዙ ከእነንትና የለመደው አይነት ነገር እና ግን ዞሮ ዞሮ እኔ ምንም ነገር የቸገረኝ ነገር የለም። ካሳዬ እንግዲህ የመጀመሪያው ምርጫው አድርጎ ያሰልፈኝ ነበር። ያ ነገር ከመብራት ኃይል best ሆኜ ስለመጣው ጎል አግቢ ስለሆንኩ ብቻ ሳይሆን ካሳዬ የሚፈልገውን ነገር እኔ እሺ ብዬ ተቀብያለሁ። ለምን አሰልጣኝ ነው። ለምን እኔ ዮርዳኖስ ነኝ፣ በቃ ትልቅ ተጫዋች ነኝ። ከዛ ከመብራት ኃይል ጎል አግቢ ነኝ፣ ብሔራዊ ቡድን ምናምን የሚባለውን ነገር ሳይሆን አሰልጣኙ የሚፈልገው ነገር ምንድን ነው ብዬ ሳየው ለእኔ ቀላል ነው እንጂ ምንም የከበደኝ ነገር የለም።
ትክክል።
ገባህ አይደል? አሰልጣኝ ነው። ምንድን ነው ካሳዬ የሚፈልገው ነገር?